ነቃ በል፣ ነቃ በል፣ ሁሉም ነቃ በል፣ ነቃ።
በጣም ቀልጣፋ ነው።
ሳለቅ።
ወርቸቦ የሚለው የአራዳ ቋንቋ ትርጓሜው ምንድን ነው?
ሸፋፋ።
እሺ።
ነሸነሸ ጌስተና ነሸነሸ ጌስተና ጋሞ ዮታ ዮታ ጉጌ ተራራሽ ከላይ በክብር በከፍታ ቆሞ።
ሩስ እንዴ? ራሽያ እንዴ? ኧረ ላም ላምዛ ላምዛ ሰይዛ ጋሞሶ።
Asa irxa zaruma dere, siiqo keeththan xillo zore, cilila biittan arada gade, ha'i nuusi ooso wode. Xaasa irxa zaruma dere, siiqo keeththan xillo zore, cilila biittan arada gade, ha'i nuusi ooso wode. Wolqama dere, limate zore, wolqama dere. Dichas zore, wolqama dere. Limate zore, wolqama dere.
Dichas.
Dichas zore.
ላም ላምዛ ላምዛ ሰይዛ ጋሞሶ።
Wolqama dere. የተሸመነው የባህል ልብሱ ያምራል ደንጎዛው፣ ኑ ወደ ጋሞ ሁሉ ሙሉ ነው። ሙዝና ማንጎ ወተቱ ቅቤው።
ሀሎጋ።
ሃሎ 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 ሃሎ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ፣ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት በዚህ ሰዓት ወደ እናንተ የሚቀርብላችሁ ተወዳጁና ተናፋቂው ፕሮግራማችን ነው። ማን ይባላል? ማን ማን ይቀነስ ነው?
ጋሞ ፍሬዎች።
ጋሞ ጎፋ ሰሌ ጋሞ ጎፋ አለ።
ተቀነሱ።
እሺ፣ ማን ይቀነስ አሁን ጀምረዋል። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ዛሬ ከኔ ጋር የጋሞ ፍሬዎች ተሰብስበዋል። አንዴ ለጋሞ ፍሬዎች። ዳይሬክተሬ ካሳሁን ግርማ ነው። እንዲሁም የካሜራና የድምፅ ባለሙያዎች አጀብ አድርገውን የዛሬ የጋሞ ፍሬዎች ከኛ ጋር የሚቆዩትን የማን ይቀነስ ፕሮግራም አሁን ጀምረናል። እንተዋወቃለን። ከየት መጡ? ማን ናቸው? እንተዋወቃቸው እስኪ ጀምርልኝ። ማን ልበል? ከየት መጣ?
ስሜ ደርጉ ገብሬ ይባላል።
እሺ።
የጋሞ ፍሬ አባል ነኝ። ተወዛዋዥና ድምፃዊ ነኝ።
ጋሞ ፍሬ የምን እንትን ነው? የሙዚቃ ነው?
የሙዚቃ ቡድን።
የሙዚቃ ቡድን ነው። ሙዚቃ ነው የምትሰሩት? እሺ፣ ምንድን ነው አንተ እዛ ውስጥ?
ተወዛዋዥና ድምፃዊ።
ድምፃዊም ተወዛዋዥም ነህ። Nice። እንኳን መጣ።
እንኳን ደህና ቆያችሁ።
ድምፃዊ ታምራት ጮልቶ እባላለሁኝ። ከጋሞ ፍሬዎች ነው የመጣሁት። አንድ ሁለት አልበሞች አሉኝ። አሁንም ደግሞ በቅርቡ በጋሞ ፍሬ ስም ሙሉ አልበም ሰርተናል።
Nice።
እጅግ በጣም ደስ የሚል ሰዓትና ጊዜ ነው ያሳለፍነው። ሰሞኑን ቀረጻ ላይ ነበረን እና
እንጠብቅ።
ይጠብቃል።
Nice። እሺ ጋሼ።
ስሜ ሰለሞን ሻንቆ ይባላል።
እሺ።
የመጣሁት ከጋሞ ፍሬዎች ከሙዚቃ ቡድን ነው የመጣሁት። እንግዲህ ከጓደኞቼ ጋር መልካም ጊዜ እንደምናሳልፍ ተስፋ እናደርጋለን።
Nice። ምንድን ነው ድምፃዊ?
ድምፃዊ።
ድምፃዊ። እሺ።
እሺ፣ እኔ ካስሆን መላኩ እባላለሁ። የጋሞ ፍሬዎች የሙዚቃ አባል፣ ድምፃዊ፣ ገጣሚ።
ድምፃዊም ገጣሚም ነህ። ጋሞ ፍሬዎች።
የሙዚቃም መነባነብ ነው።
Nice, nice። እሺ።
እሺ፣ አመሰግናለሁ። ስሜ ዘርፉ ዘነበ ይባላል። እኔም የጋሞ ፍሬዎች አባል መስራችም ጭምር ነኝ። በግጥም፣ በዜማ፣ በተለያዩ የጋሞን ባህል የሚመለከቱ ስራዎችን አብረን በመስራት ነው ያለነው።
እንኳን ደህና መጣ። እሺ ጋሼ።
እኔ ሚኒሻ ደንበላ እባላለሁ። የመጣሁት ከፓስተር ነው። ሙያዬ ሽመናና ጥበብ ነው። የእነሱ ወዳጅና የቅርብ ጓደኛ ነኝ።
የቅርብ ወዳጅ ደጋፊም ነህ የጋሞ ፍሬ።
አዎ።
Nice። አልበም ሲወጣ የመጀመሪያው ገዢ። Nice። ፓስተር አካባቢ እንኳን ደህና መጣ። እሺ።
ኩች ጌቱ እባላለሁ።
ኩች ጌቱ ጋሼ። እሺ።
ከጋሞ ፍሬዎች ሙዚቃ group መስራች፣ የቡድኑ እንግዲህ run ማድረገው እኔ ነኝ። እነ ዘዶ አሉ። ሁሉም እዚህ ውስጥ ያሉት ሁሉም እኩል ስልጣን ቢኖረንም ያው ከአንዳንዱ የሚባል ነገር አለና በዛ ምክንያት አለን። እንግዲህ ብዙ እንጨዋወታለን። ዴቫ ስላገኘን በጣም ደስ ብሎናል።
Nice። ያው በህጋችን መሰረት መስራች እዚህ ጋር ነበር የሚቆመው። ያው በቁመት ስለሆነ ግን ኩችን ወደዛ አድርገነዋል። እንኳን ደህና መጣችሁ። እስኪ የጋሞ ፍሬዎች በቋሚነት አድራሻውን የት አድርጎ ነው አሁን እየተንቀሳቀሰ ያለው? ማን ነው የሚነግረኝ?
የጋሞ ፍሬዎች አሁን ያሉት አዲስ አበባ ነው። በባህልና ቱሪዝም ውስጥ እውቅና አግኝቶ ከዚህ በፊት ሲንቀሳቀሱ ነበር። ቢያንስ አንድ 15 ዓመት ሆኗቸዋል። ስለዚህ አሁን አዲስ አበባ ላይ እየሰራ ነው። አዲሱ ስራ እንዳልኩ ለጋሞ ዞን ለቁጫ ወረዳ፣ ለቁጫ አልፋና ለጋሞ ዞን ለራሱና ለአርባ ምንጭ ከተማ በተቻላቸው አቅም ድጋፍ አድርገውልን ያንን ሰርተን ጨርሰን ክሊፑን መተናል። በቅርቡ እንለቃለን። በብዙ ሚዲያዎች እንደዚህ cover ለማድረግ እየሞከርን ነው። አባይ ቲቪም ለዛ ተባባሪ እንዲሆን ከአሁኑ እየጠየቅን ስላቀረባችሁን ይሄኛውንም እንድንገልጽ ስላደረጋችሁን በጣም እናመሰግናለን። ሙሉ ክብር።
አዲስ አበባ በዋናነት የት አካባቢ ነው አሁን ቋሚ አድራሻችሁ? ለማያውቃችሁ ሰው እንዲያገኛችሁ ከፈለገ ጊዮርጊስ አካባቢ። በጣም ጥሩ። እሺ ሌላ ቀረ የምትሉት ሀሳብ አላችሁ? ያልተነገረ ጨዋታችን ወይም ውድድራችንን ከመጀመራችን በፊት ቀረ የምትሉት ሀሳብ ካለ እድል ልስጣችሁ።
ዴቫ፣ እኛ purposely በጣም የምንፈልገው ይሄኛውን ሚዲያው ተደራሽ ከመሆኑ አንጻር ስራውን announce ማድረግና ያደረጉልን ነገሮችን thank you ማለት ነው። ሌላ አዎ።
ማመስገን ነው። አመስግነሃል።
አዎ።
አመስግንሽ።
አዎ፣ በዚህ ምክንያት በሙዚቃው ላይ ተሳትፎ ያደረጉ ቅድም ያልኩ አካላትን ድጋፍ ስላደረጉልን ከልብ እናመሰግናለን። በብዙ ነገሮች promise የገቡልን ሰዎች አሉ። የመንግስት ባለስልጣናትም አሉ፣ የዞኑ መንግስትም አለ። እኛ እዚህ አዲስ አበባ ላይ ብንቀመጥም የምንሰራው የዞኑን አምባሳደርነት ወክለን ነው የምንሰራው። ስለዚህ ጋሞ ፍሬ የሚያስፈልገው ነገር ከዚህ በኋላም ያለው ነገር cover እንዲያደርጉ እነዚህ የጠራኋቸው ወረዳዎች ስላደረጉልንም ከልብ እናመሰግናለን። ብዙ ስራዎችን እንሰራለን። ሌሎች ወረዳዎችም ጥያቄ እያቀረቡልን ነው ያሉት። ባህላችን፣ ታሪካችን ለዓለም ብሎም ለአፍሪካ all ለማስተላለፍ ነው የምንፈልገው። ከሱ ባሻገር ደግሞ ጋሞ የሰላም፣ የእርቅ፣ የፍቅር አገር ስለሆነ ያንን ማጉላት ነው የምንፈልገው።
እሺ ደርጉ ከአንተ ነው የምጀምረው። ዝግጁ ነህ?
ዝግጁ ነኝ።
እሺ ደርጉ፣ እሳት የላሰ ነው የሚለው አፈሊጣዊ አነጋገር ትርጉሙ ምንድን ነው?
በጣም ቀልጣፋ ነው።
በትክክል ተመልሷል። ቀልጣፋ ነው። ባንክ ብሏል ታምራት። ታምራት፣ የዘርሲዎች ፍቅር የተሰኘው ልቦለድ መጽሐፍ የደረሰው ደራሲ ማን ይባላል? ዘርሲ።
ይለፈኝ።
እሺ።
ይለፈኝ።
ይለፈኝ።
ዘርሲዎች።
ፍቅረ ማርቆስ።
ፍቅረ ማርቆስ ደስታ ነው። በትክክል ተመልሷል። ባንክ ብሏል ሚሊሻ። ፍቅረ ማርቆስ ደስታ ይባላል። ሚሊሻ፣ ባስኬትቦል የምንለው ጨዋታ ሀገርኛ ስያሜው ምንድን ነው?
ይለፈኝ።
ባስኬትቦል የምንለው ጨዋታ ሀገርኛ ስያሜው ወይም በአማርኛ ምን ይባላል?
የእጅ ኳስ።
የእጅ ኳስ አይደለም።
ይለፈኝ።
ይለፈኝ።
ባስኬትቦል።
ምንድን ነው ባስኬትቦል በአማርኛ? ባስኬትቦል እንግሊዘኛው ነው።
የመረብ ኳስ።
አይደለም።
የቅርጫት ኳስ።
የቅርጫት ኳስ ነው። ትክክል ተመልሶ ባንክ ብሏል። የእጅ ኳስ። Coach።
አቤት።
ወርቸቦ የሚለው የአራዳ ቋንቋ ትርጓሜው ምንድን ነው?
ወርቸቦ ይለፈኝ።
ሸፋፋ።
ሸፋፋ ነው። በትክክል ተመልሶ። ብራቮ ደርጉ፣ ሸፋፋ ነው። እሺ ታምራት፣ በአራዳ ቋንቋ ብርቄ የምንላት የወጥ አይነት ምንድን ናት?
የዶሮ ወጥ።
አይደለችም።
ሽሮ።
አይደለችም።
ይለፈኝ።
ይለፈኝ።
ተጋቢ ነው።
አይደለችም።
ይለፈኝ።
የስጋ ወጥ ናት። ስጋ ወጥ ናት ብርቄ የምትባለው በአራዳኛ ቋንቋ። እሺ ሰለሞን፣ ፈሳሹ ጥቁር መያዣው ወይም ማሊያው ነጭ ምንድን ነው?
እስኪ እንደገና።
ፈሳሹ ጥቁር መያዣው ነጭ ምንድን ነው?
ይለፈኝ።
ይለፈኝ።
ኧረ ቡና ነው።
ቡና።
ትክክል።
ባንክ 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 ባንክ።
ነጭ ባንክ ብሏል ኩች። ኩች በደንብ ስማኝ። ፍቅር ላይ አንዴ ታየናለህ፣ ፍርፍር ላይ ሁለቴ ታየናለህ፣ ጥላቻ ላይ በፍጹም አታየንም። እኛ ማነን?
ፍ።
ፍና ምን? ፍና ምን?
ፍቅ።
ፍና ቅባ ትክክል ተመልሶ ባንክ ብላ። እሺ ጎበዝ ኩች። ፍና ቅ ናቸው እንዴ? እናንተ ጋር ነበር እንዴ ጥያቄው? እናንተ ነው እንዲያወጣችሁት። ኦ ደርጉ፣ የመጨረሻ ማለቂያው ምንድን ነው?
ከምን ለምሳሌ?
የመጨረሻ ማለቂያው ምንድን ነው?
ይለፈኝ።
ይለፈኝ።
ዜሮ።
አይደለም።
ሞት።
አይደለም።
ይለፈኝ።
መጨረሻ።
የመጨረሻ ማለቂያው ምንድን ነው?
የመጨረሻ ማለቂያ ሻ ሻ።
ሻ ነው። በትክክል ተመልሷል። ኩች ሻ ነው። ባንክ ብሏል ደርጉ። ሻ ነው። ሰዓት።
ነቃበል ነቃበል፣ ሁሉም ነቃበል ነቃበል።
አንዴ ሞራል። Nice, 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 nice። በዚህ ዙር ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። 1400 ብር አግኝታችኋል። የጋሞ ፍሬዎች ወደ ሁለተኛው ዙር ልንሄድ ነው። በዚህ በማን ይቀነስ platform ወይም የጨዋታ ሕግ መሰረት ደግሞ ወደ ሁለተኛው ዙር ስንሄድ ከአንደኛው ዙር ላይ የግድ አንድ ሰው ይቀነሳል። ማን ይቀነስ? የምትቀንሱትን ሰው ስም ጻፉልኝ። የራሳችሁን ስም መጻፍ አይቻልም፣ መተያየት አይቻልም። ጥያቄ የሚመልስ ሰው ባትቀንሱ ይደገፋል ወይም ይመረጣል። ማን ይቀነስ? ስም ጻፉልኝ። ይቀነስ የምትሉትን ሰው በዚህ ዙር ደካማ ነው የምትሉትን ሰው ቀንሱ የፈለጋችሁትን። ክቡራን የአባይ ቲቪ ተመልካቾች፣ የዛሬውን የጋሞ ፍሬዎችን እንዲህ የደመቀ ውድድር እንዲህ ባማረ አለባበስ ሱፉን ነው ያልኩት። ሱፉን ይሄ የጋሞ ፍሬዎች ነው። ሱፉን እንዲህ ባማረ እንድንለብስ ወይም ለብሰን ውድድሩን እንድናካሄድ የረዳንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የወንዶች ልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ላይ ይገኛል። እንዲህ ላማረ አለባበስ ወደኛ ብቅ በሉ ይላሉ። ማን ናቸው? ስታርጌትስ ይባላሉ። በትክክል ተመልሰዋል። ማን ይቀነስ? አውጡት፣ አውጡት፣ ሁላችሁም አውጡት። ወደ ላይ ሚሊሻ ብለዋል። ታምራት ሚሊሻ፣ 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 ታምራት፣ ታምራት፣ ሚሊሻ፣ ሶስት ታምራት፣ አራት ሚሊሻ አለና ሚሊሻ ተቀናሽ ተደርገሃል። ሶስት ታምራት በአራት ሚሊሻ፣ አራት ደግሞ ከሶስት ይበልጣል። ስለዚህ ሚሊሻ ከፓስተር ስለመጣ ደስ ብሎናል። ማስተላለፍ የምትፈልገው ወይም ቀረ የምትለው ነገር ካለ እድሉን ልስጥና እባክህ ተጠቀምበት።
አይ ደስ ብሎኛል። ጥሩ ውጤት፣ ጥሩ መልስ በመልስ እንዲሆኑ እመኝላቸዋለሁ።
Nice.
እና ደስ ብሎኛል። ሁላችሁም አሸናፊ ብትሆኑ ደስ ይለኛል። አመሰግናለሁ።
Nice። ሸኙልኝ፣ ሸኙልኝ። ናበዝ ይመችሽ።
ስሜ ሚኒሻ ደንበላ። ማን ይቀነስ ፕሮግራም ደስ ይላል። ፕሮግራሙ በጣም አዝናኝና አስደሳች ነው። በጣም አርኪ ነው። ግን ማን ይቀነስ የሚባለው ነገር ያሳሳል። እሱ ነገር ብቻ ትንሽ ያጓጓል። ማንም ባይቀነስ ደስ ይላል። ይህም የፕሮግራሙ አንዱ አካል ስለሆነ የሚያዝናናውም አንዱ አካል ስለሆነ ደስ ይላል። ውድድሩ nice ነው፣ በጣም አሪፍ ስለሆነ ይሄ ጨምር ይሄ ቀነስ የምለው ነገር የለም። በጣም አርኪ ስለሆነ ማናቸውም ሰዎች ወደዚህ ፕሮግራም ላይ መጥተው ቢሞክሩት በጣም አርኪ ነው፣ ያስደስታል። ማስተላለፍ የምፈልገው በመጀመሪያ ለእነዚህ የጋሞ ፍሬዎች አርቲስቶች ትልቅ ቦታ እንዲደርሱ ትልቅ ጉልበታቸውንም ጊዜያቸውንም እያፈሰሱ ስላለ የነሱ እኔ አባል ነኝ፣ ተከታያቸው ነኝ፣ ደጋፊያቸው ነኝ። ትልቅ ቦታ እንዲደርሱ ግን የምመኝላቸው ነኝ። ስለዚህ ማንኛውም የመንግስትም አካል የክልሉም እንዲያግዛቸው እመኝላቸዋለሁ። ለፈጠረኝ አምላክ አመሰግናለሁ። ሁለተኛ ለእናቴ፣ ሶስተኛ ደግሞ ለውዷ ባለቤቴ ክብር ይገባሻል። አመሰግንሻለሁ እላለሁ።
አሁን ወደ ሁለተኛው ዙር ውድድራችን ላይ ደርሰናል። የመጀመሪያው ዙር ላይ ሰዓት ያለቀው ኩች መልሶ ደርጉ ባንክ ብሎ ነው። ስለዚህ ደርጉ አሁንም ጥያቄያችን የምንጀምረው ካንተ ነው። ዝግጁ ነን?
ዝግጁ ነኝ።
እሺ ደርጉ፣ የላምባ ኩራዝ ክሬ የሚለውን ሙዚቃ የተጫወተው ድምፃዊ ስሙ ማን ይባላል?
ይለፈኝ።
ቴዲ አፍሮ።
አይደለም። የላምባ ኩራዝ ክሬ ጎሳዬ ተስፋዬ ነው።
ጎሳዬ።
በትክክል ተመልሷል። ዘርፉ ባንክ ብሏል። ዘርፉ፣ የፌዴራል መንግስት ዋና መቀመጫ የሆነችው ሐዋሳ ከተማ በምንድን ነው የምትታወቀው?
ሐዋሳ አይደለችም።
ማናት?
አዲስ አበባ።
በትክክል ተመልሷል።
ባንክ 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 ባንክ።
ባንክ ብሏል። ኩች ባንክ ብሏል። ሐዋሳ የፌዴራል መንግስት ዋና መቀመጫ አይደለችም። ኩች፣ የጥቁር አባይንና ነጭ አባይ ጋር ጥቁር አባይ ከነጭ አባይ ጋር የሚቀላቀለው የት ነው?
ሱዳን።
ሱዳን የት?
ካርቱም።
ካርቱም ነው። በትክክል ተመልሷል። ባንክ ብሏል። ይህን አባባል ጨርሽልኝ። ገላጋይ አጥቼ ጨርሰው። ገላጋይ አጥቼ
ይለፈኝ።
እህ እህ
ይለፈኝ።
መጣው ተከፍቼ።
መጣው ተከፍቼ አይደለም።
አጣው ተከፍቼ።
አይደለም። ገላጋይ አጥቼ ግልገሌን በላኋት ይባላል። ታምራት፣ ታምራት፣ የልጅህ ሚስት ልጅ አለ? እግዚአብሔር ያሳድግልህ። የልጅህ ሚስት ላንተ ምን ናት?
አማ
የልጅህ ሚስት ምራት ነው።
ምራቴ።
ባንክ ተመልሷል። ካሳሁን ዘርፉ ባንክ ብሏል። እሺ፣ 0.5 ሜትር፣ 0.5 ሜትር ስንት ሚሊ ሜትር ነው?
500 ሚሊ ሊትር።
500 ሚሊ በትክክል ተመልሷል።
ባንክ።
ባንክ ብሏል። ኩች፣ አፍ የላትም ትናገራል አፍ የላትም ትናገራለች፣ እግር የላትም ትሄዳለች። ማን ናት?
ይደገም።
አፍ የላትም ትናገራለች፣ እግር የላትም ትሄዳለች። ማን ናት እሷ?
እስክሪብቶ።
እስክሪብቶ አይደለችም። አፍ አላት፣ እግር አላት። የት ትሄዳለች እስክሪብቶ? ደርጎ።
ይለፈኝ።
አፍ የላትም ትናገራለች፣ እግር የላትም ትሄዳለች። ማን ናት?
ውሃ።
ውሃ አይደለችም።
ይለፈኝ።
የለም ዴቭ።
ሙዚቃ።
ሰዓት ናት። ሰዓት ናት። አፍ የላትም ትናገራለች፣ እግር የላትም ግን እሷ ትሄዳለች። ደርጉ አንተ ጋ ነኝ። ሜትር ምንድን ነው?
መለኪያ መሳሪያ ነው።
የምን?
የርዝመት።
የርዝመት መለኪያ መሳሪያ ነው። በትክክል ተመልሷል። አቤት። እሺ፣ እረኛዬ የሚለውን ድራማ ታውቀዋለህ? አላየውም? እሺ፣ ሌሎች ሊያውቁት ስለሚችሉ እረኛዬ የተሰኘው ተከታታይ ድራማ ዳይሬክተር ማን ትባላለች? ሴት ናት። እህ እህ እሺ።
ቅድስት ይልማ።
ቅድስት ይልማ ናት። በትክክል።
ባንክ ባንክ።
ባንክ ብሏል ኩች። ሰዓት አልቋል። አንዴ ለራሳችሁ ሞራል። በዚህ ዙር አሁንም ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። ከቅድሙ 1400 ብር ጋር 2800 ብር ወደ ጋሞ ፍሬዎች ባንክ ገቢ ሆኗል። 2800 ብር። አሁን ወደ ሶስተኛው ዙር ውድድራችን እንሄዳለን። ከዛ በፊት ግን እንደተለመደው ከእናንተ ውስጥ የግድ አንድ ሰው መቀነስ ይኖርብናል። ማን ይቀነስ? እንደ ቅድሙ ስም ጻፉልኝ።
ይሄ ስም ሊያፋጅ ነው በቃ።
የአባይ ቲቪ ተመልካቾች እናንተም በቤታችሁ ሆናችሁ ይህን ውድድር የምትመለከቱ እናንተም እንዲህ በአማረ መልኩ በ group፣ በህብረት አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደር፣ ማሸነፍና መሸለም ትችላላችሁ። ጨዋታው ማን ይቀነስ ነው። በአባይ ቲቪ ብቻ። ማን ይቀነስ? አውጡት። ሰለሞን፣ ደርጉ፣ ደርጉ፣ ታምራት፣ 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 ታምራት ደግሞ ሶስት ስሞችን ይዞ ሊቀነስ ሰዓቱ ደርሷል። ታሜ ስለመጣ ደስ ብሎናል። እንኳን ደህና መጣ። እስኪ ቀረ የምትለው መተላለፍ አለበት የምትለው መልእክት ለሀገራችንም ሊሆን ይችላል፣ ለማህበረሰብም ሊሆን ይችላል፣ እንዲሁም ለእኛ ለአባይ ቲቪዎችም ሊሆን ይችላል። እባክህ ደስ ያለን መልእክት አስተላልፍ።
አይ እጅግ በጣም ደስ ብሎኛል። እውነት ለመናገር በቃ እዚህ ገብቼ ደስተኛ ሆኛለሁ። እግዚአብሔር ሀገራችን ሰላም ደስተኛ አድርጎን ያሰብነው ያቀደው ነገር አሟልቶልን ልክ በዚህ ለጀመሩት ደግሞ ለቀሩትም መልካም እድል የተመኘሁላቸው።
ኦቶይ ጋሞናይቶ ኦቶይ ኦሶዮ ጡሳ ወልጋን ኦቶዮ ኦሶይ ታዬ ናይቶ ኦሶይ ኦቶዮ ጡሳ ወልጋን ኦቶዮ
ኦትስረ ዳረና
ናይ ሎሜቴራ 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 ናያ ጋሞ ናያ ማጫተታ ባናናንጎራ ጋሞ ጎፋን ሃያ ደጮራ የጣታኔ ዶሳስ ሞዞ ሲቆኔፌ ኤራርሶዞ ሎሜቴራ ናያ ሎሜቴራ ናያ ጋሞ ናያ ሲቆ ባይራ ቱማ ሲቆ ባይራ ቱማ ጋሞናያ ጋሞና አቴላ ጋሞና ቶከዛይ ጋሞና ጨሌላን ጋሞና ቤትዛይ ጋሞና።
ድምፃዊ ታምራት ጮልቶ እባላለሁኝ። ማን ቀነስ ፕሮግራም እጅግ በጣም ደስ ደስ የሚል ነው። እየጣፈጠ ነው የሚያቃጥለው፣ እየጣፈጠ እጅግ በጣም ውድድሩ አርኪ ነው። ተመችቶኛል። ከልብ ከልብ ተደስቻለሁኝ። ይልቁንስ ያው ስቀነስ ያው ቅሬታ መቼስ ይገጥመዋል፣ ቅሬታ አለኝ። ግን ደግሞ የጨዋታ እንትን የፕሮግራሙ ህግ ነው መቀነሱ። ስለዚህ እኔ እውነት ለመናገር እጅግ ደስ ብሎኛል። ውስጥ እርክት ብለዋል። በጣም በጣም አሪፍ ነው። በርቱልን። እጅግ በጣም አሪፍ ነው። እዚህ ላይ እንኳን ምንም ይጨመር ይቀነስ የምለው ነገር የለም። ይልቁንስ በዚህ በጋሞ ዞን በኩል ሰሞኑን እዛ ነበረን። እጅግ በጣም ደስ የሚል ድባብ ነው ያየነው። ውስጣችን የሆነ ታድሶ ታንጾ ነው የመጣው። እውነት ለመናገር ይልቁንስ በጋሞ ዞን ላይ ያሉ አመራሮች በአሁኑ ሰዓት እውነት እውነት ለመናገር የነቁት ናቸው። ከህዝቡ ጋር አንድነት የፈጠሩት ናቸው። ሰላምን የፈለገ ፍቅርን የፈለገ ወደ ጋሞ ብቅ ብል እውነት ለመናገር ከዛ መውጣም አይመስለኝም ብመጣ። ስለዚህ በጋሞኛ ትንሽ ነገር ልበል። ገዘንዲያይ ጋዳን ባዞንዲያይ ደረን ኡባ ጋሞ አሳይ ሲቆን ሰማመን አሳፌ አትን መሄስካ ካታስ ካናስ ከፎስካ ሲቆ የሚዛድሪ ጋሞይ ቱማ ቱማ አዳ አዳ ጽሎ ድሬ አዳ አዳ ሲቆ ድሬ። ስለዚህ እጅግ በጣም ደስ ብሎኛል። መልካም ፕሮግራም ይሁንላችሁ። ታምራት ጮልቶ ነኝ ከጋሞ ፍሬ።
አሁን ሶስተኛው ዙር ውድድራችን ላይ እንገኛለን። የሁለተኛው ዙር ላይ ሰዓት ያለቀው ዘርፉ መልስ መልሶ ኩች ባንክ ብለህ ነው። ስለዚህ ጥያቄያችን የምንጀምረው ካንተ ነው። ዝግጁ ነህ?
Yeah፣ ዝግጁ።
Yeah ተብሏል። ይሄን አባባል ትጨርስልኛለህ ኩች? ጊዜ ሲከዳ።
ጊዜ ሲከዳ።
ብዙ ጊዜ ይባላል በሀገራችን ይህ አባባል። ጊዜ ሲከዳ፣ ጊዜ ሲከዳ።
ጓደኛ ይርቃል።
አይደለም።
ያሰኛል ባለዕዳ።
አይደለም። መሬቱም ያድጣል ነው የሚባለው። ጊዜ ሲከዳ መሬቱም ያድጣል ይባላል። ደርጎ አንተ ጋ ነኝ። ደርጎ እብቅ ምንድን ነው? እብቅ።
ይለፈኝ።
እሺ።
ሙቀት።
አይደለም።
ወበቅ ነው።
ወበቅ አይደለም። ወበቅና እብቅ ይለያያሉ። እብቅ።
የተሸፈነ ነገር።
አይደለም።
ምሸት ተሸፋፍኖ የሚሸት ነገር።
አይደለም። እብቅ ማለት አውድማ ላይ ምርቱ ከተሰበሰበ በኋላ የሚቀረው ብናኙ ነው። ይሄ ደቃቁ ነው እብቅ የሚባለው። ሰለሞን አንተ ጋ ነኝ። ሰሌ በሀገራችን ነጭ እርግብ የምን አምሳያ ናት?
የሰላም።
የሰላም ነው።
ባንክ።
በትክክል ተመልሷል። ካሳሁን ባንክ ብሏል። ካሳሁን ከባድ ጥያቄ ልጠይቅህ ነው። አንተ ገጣሚና ደራሲ ነህ። ፀሐዬ ዮሐንስ ጥንድ ጥንድ ሆነው የሚለውን ሙዚቃ ቢያንስ አንዱን አዝማች በዘፈን በልልን።
ጥንድ ጥንድ ሆኖ ሲሄዱ ባይ ላጣሽ አይኔ ሲሳይ ቀናው በሰዎች ላይ ዛሬም ሳላይሽ ላድር ነው ወይ እባክሽ ነይ።
ባንክ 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 ብሏል ዘርፉ። ዘርፉ ጠዋት በጠዋት ተነስታ መሬት የምትልስ ምንድን ናት?
ወይ በጠዋት ተነስታ
ሱሰኛ ናት።
ይለፈኝ።
ጤዛ።
አይደለችም።
ይለፍ።
መጥረጊያ።
መጥረጊያ ናት። በትክክል።
ባንክ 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 ባንክ።
ባንክ ብሏል ካሳሁን። ካሳሁን፣ አባያ ሐይቅ የት አካባቢ ይገኛል?
አርባ ምንጭ ምዕራብ አባያ ላይ።
በትክክል ተመልሷል። አርባ ምንጭ አካባቢ ነው የሚገኘው። ዘርፉ ባንክ ብሏል። ዘርፉ፣ በቃላዊ ስነ ጽሁፍ ወይም በስነ ቃል ዘርፍ ውስጥ ከሚካተቱ የስነ ቃል አይነቶች ሶስቱን ጥቀስ።
ስነ ግጥም።
አይደለም።
ስነ ጽሁፍ።
በስነ ጽሁፍ ውስጥ ወይም በስነ ቃል ውስጥ የሚካተቱ ሶስት ቢያንስ ስነ ጽሁፍ ውስጥ የሚካተታሉ፣ ስነ ቃል ውስጥም ይገባሉ። ምንድን ናቸው? ምን ምንድን ናቸው?
ህብረ ቃል፣ ወርቅ፣ ሰም ነው።
እነሱ ምንድን ነው የሚባሉት? አንዱ ስለሆነ ነው።
Okay፣ አንድ ላይ።
የሆነ መጠሪያ አላቸው እኮ። እሺ።
ሀረግ።
ሀረግ አይደለም። እሺ።
መደብ ወይስ?
እሺ።
አራት ነጥብ።
አይደለም። ምልክት አይደለም።
Okay።
ህብረ ቃል ሰምና ወርቅ የለም፣ የጋራ መጠሪያውን አላውቅም።
ሽለላ፣ ቀረርቶ፣ ተረትና ምሳሌ፣ እንቆቅልሽ፣ እንካ ሰላምቲያ ይባላሉ። አንተን የጠየኩ ዘርፉ።
አዎ፣ ትክክል
እሺ ኩች፣ አንተ ጋ ነኝ። ኩች።
Yes.
ጨረቃ ከመሬት ምን ያህል ኪሎ ሜትር ትርቃለች?
ጨረቃ ከመሬት ኧረ 8000 ምናምን።
አይደለም። 8000 ብቻ አይደለም።
ወደ 1 ሚሊዮን miles።
አይ፣ እንደዛም አትደርስም።
4800።
4800 ብቻ አይደለችም።
8000።
8000 እሱ አለ።
ይለፈኝ።
384,400 ኪሎ ሜትሮችን ከመሬት ትርቃለች። አያድርስ ነው፣ አያድርስ ነው። ደርጉ አንተ ጋ ነኝ። ዝግጁ ነህ?
ዝግጁ ነኝ።
ደርጉ የአጭር ርቀት ንጉስ እየተባለ የሚሞካሸው አትሌት ስሙ ማን ይባላል?
ሞፋራ።
አይደለም።
ቀነኒሳ።
ቀነኒሳም አይደለም።
ዩሴን ቦልት።
ሁሴን ቦልት ነው። በትክክል ተመልሷል። ሁሴን ቦልት ነው። ዘርፉ ባንክ ብሏል። ሰዓት አለቀ።
ኧረ ይሄንን ሰዓት በእናትህ።
ምክንያቱም ኩች አንድ ሰው ሲቀነስ 10 ሰከንድ አብሮ ይቀነሳል ብያቸዋለሁ። ስለዚህ እየተቀነሰባችሁ ስለሚሄድ ነው የምንፈጥነው። አሁን ወደ አራተኛው ዙር ውድድራችን ልንሄድ ነው። በዚህ በሶስተኛው ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 2800 ብር ጋር 3800 ብር ወደ ባንካችሁ ገቢ ሆኖላችኋል። 3800። አሁን ወደ አራተኛው ዙር ከመሄዳችን በፊት አንድ ሰው የግድ ይቀንሳል ከእናንተ ውስጥ።
ለማሟሻ ግጥም እንስማ እስከዛ።
ይቀነስ። ማን ይቀነስ? እስኪ ግጥሙን እንስማው።
ነሸነሸ ጌስተና ነሸነሸ ጌስተና ጋሞ ዮታ ዮታ ጉጌ ተራራሽ ከላይ በክብር በከፍታ ቆሞ ለፍትህ ፍርድ የእግዜር ድልድይ ከመሃላቸው ከርሞ ከተንጣለለው ሜዳ አባያና ጫሞን ሸልሞ ጥላቻን የሚነቅል ፍቅር ከልባችን ታትሞ ተንበርክኮ ፍቅር ነጋሪ የነከሰን ስሞ ሲያስመስል እኮ አይደለም የምሩን ነው ጋሞ፣ ሲያስመስል እኮ አይደለም የእውነቱን ነው ጋሞ። ነሸነሸ ጌስተና ነሸነሸ ጌስተና ጋሞ ዮታ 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 ዮታ። እስቲ ሽምሽን ላንሳ፣ ምድሩ ለም አፈሩ ከሰጡት የማይነሳ ህዝቡ ገር ከራሱ ይልቅ ለሀገሩ የሚሳሳ እየሞተም ቢሆን የሚወዳትን ታላቋን ኢትዮጵያን የማይረሳ ቢወድቅ ቢነሳ ጋኮሶን ጋኮሶን ደሬ አይሳ ይህ እኮ ነው እውነተኛው ገብሬ አንበሳ። ነሸነሸ ጌስተና ነሸነሸ ጌስተና ገሞ ዮታ ዮታ ቶራ ቀራ አሳባይራ ቶራ ቀራ አሳባይራ ታሪክሽ ቢነገር ቢወራ ከቶ ላያልቅ ቶራ ቀራ አሳባይራ። ነሸነሸ ጌስተና Nashsha nashsha gees tana Gaammo yotta yotta, zerin tokkin diggonta biitta, paydin wuronta pultta, የቸር እጆች ውጤት የእግዜር ስጦታ፣ አይነ ግቡ ቦት ሰማታ ቀልብ ሳቢ ሐይቆችሽ ሆኖ መንታ መንታ፣ ከተራራው አናት ከላይ ሆኜ ሳየው ከከፍታ ይሄ ነው ወይ ያስብለኛል ጋሞታ ቢታ፣ ምድራዊ ገነት የሚባለው ቦታ ነሻ ነሻ ጌስተና።
ዴቫዬ፣ ነሻ ነሻ ጌስ ማለት አድንቅ አድንቅ ይለኛል፣ ተናገር ተናገር ይለኛል። መቼም የጋሞ አባቶች ያደረጉትን ነገር ታውቃለህ። እሳትን የሚያበርድ፣ እቶን እሳትን የሚያበርድ ማህበረሰብ ነው። ያንን ባህል ንገር ንገር ይለኛል። ለዛ ምስክር ደግሞ አባያና ጫሞ በመሀላቸው የእግዜር ድልድይ ቁጭ ብሎ ለዚህ ህዝብ ምስክር ነበሩ። አዎ፣ እሳትን የማዳን ኃይል ያለው አባት ማህበረሰብ ያለበት አካባቢ ነውና ባህልን፣ ተፈጥሮን፣ የነዛን የአባቶችን ገድል ንገር ንገር ይለኛል፣ አድንቅ አድንቅ ይለኛል እንደማለት ነው ነሻ ነሻ ጌስ ማለት።
በነገራችን ላይ አንተ ናሻ ነሻ ገስተና ወይም ንገር ንገር ባይልህ ያ የተደረገውን ታሪክ፣ ያ አባቶች ያደረጉትን ታሪክ አባያና ጫሞ አፍ አውጥተው ይመሰክሩ ነበር።
ንገር ንገር
ይሄ የማይቀር። Thank you። ወደ ቦታ ተመለስ። እሺ፣ በዚህ ዙር ማን ይቀነስ? ስም ጻፉልኝ እባካችሁ። አልተውኳችሁም።
ከባዱ ኪሎ።
መቼም ካስሽ ይሄን ግጥም አቅርቦ ከቀነሳችሁ አውጡት። እንዴ ምን አደረጋችሁ?
ማን ነው?
ደርጉ ማን ነው? ኧረ ካስሽ፣ ኧረ ካስሽ ማን ነው? እሺ፣ እሺ። ደርጉ ስለመጣ ደስ ብሎናል። የእውነት ፈገግታ ደስ ይላል፣ ጨዋታ ደስ ይላል።
አመሰግናለሁ።
መላሽም ነህ። ቀረ የምትለው ነገር፣ ማስተላለፍ የምትፈልገው መልእክት አለ? እድሉ ልስጥ።
አመሰግናለሁ። ማስተላለፍ የምፈልገው ዴብዬ፣ እግዚአብሔር ሀገራችንን ሰላም ያርግ።
አሜን።
ሀገራችን የተረጋጋ ሀገር እንድትሆን እመኛለሁ።
አሜን።
ትሆናለችን ብዬ በእግዚአብሔር ተስፋ አደርጋለሁ።
ከፈጣሪ ጋር።
ለጋሞ ፍሬዎች ደግሞ ይህን ዝግጅት ላዘጋጀው ለአባይ ቲቪ ትልቅ አክብሮት አለኝ። አመሰግናቸዋለሁ። ጋሞ ፍሬዎቹንም ደግሞ ወደፊት እግዚአብሔር ከፍ ያርጋቸው።
አሜን።
ጥሩ ጥሩ ለሕዝብ ስራ ሰርተው የሚሰማ የሚደመጥ ስራ ሰርተው በሕዝብ ፊት ተወዳጅ እንዲሆኑ ያደርጋቸው። ስሜ ደርጉ ገብሬ ይባላል። የጋሞ ፍሬዎች አባል ነኝ። ማን ይቀነስ ውድድር በጣም ደስ የሚል ነው። እንዲሁም በጣም ነው ደስ ያለኝ። ምን ብዬ እንደምገልጽ ራሱ ቃላት ያጥረኛል። በጣም አሪፍ ፕሮግራም ነው። በመቀነሴም እንዳሸነፍኩ ነው የሚሰማኝ። በጣም ደስ የሚል ፕሮግራምም ስለሆነ በጣም ደስ ብሎኛል። ማስተላለፍ የምፈልገው እግዚአብሔር ሀገራችንን ሰላም ያርግልን። አባይ ቲቪን በደረሰበት የሚመለከተው ሰው ይህንን ፕሮግራም በጉጉት እንዲያይ፣ ጋሞ አካባቢ ላይ ያለው ማህበረሰብም ኢትዮጵያ ውስጥ አዲስ አበባ ውስጥ ያለውም ሰው ይህንን ፕሮግራም በደንብ ቢያዩት ይጠቀሙታል ብዬ አስባለሁ።
አሁን አራተኛው ዙር ውድድራችን ላይ ደርሰናል። ዘርፉ ካንተ ነው የምጀምረው። ዝግጁ ነህ?
እሺ።
ዝግጁ ነው ብሏል። እሺ ካሳሁን ይሄን አባባል ጨርስልኛለሁ። የምጀምረውን አህያ የሌለው ዘርፍዬ
ለጅብ አይፈራም።
አይደለም። አህያ የሌለው አይደለም።
ከጅብ ጋር አይጣላም።
የሌለው እሺ፣ አህያ የሌለው በቅሎ ይመኛል አይደለም።
በቅሎ ይመኛል።
አስተካክለው አይደለም። አስተካክለው ይመኛል አይደለም። አስተካክለው።
አህያ የሌለው በቅሎ
በቅሎ ምን አይደለም። አህያ የሌለው በቅሎ ይመኛል አይደለም። ኧረ ተው።
አህያ የሌለው በቅሎ
ኧረ ተው።
አህያ የሌለው በቅሎ
ወይኔ
ይገዛል።
አይደለም። አይሰጥም። ደግሞ ግማሽ ነጥብ አሉ። ከበቅሎ ጋር የተገናኘ ነው። አህያ የሌለው በቅሎ
ያሰግራል።
በቅሎ የሌለው አህያ ይመኛል።
አህያ የሌለው በቅሎ ይንቃል ነው የሚባለው። ይንቃል ነው።
ይንቃል።
በቃ ግማሽ አግኝተናል።
የለማ ግማሽ 100 ብር ይሰጥ። Coach አንተ ጋር ነኝ።
እሺ።
Coach፣ ሌላውን ለማንደድ ቀድማ እራሷ የምትነድ ምንድን ነች?
ያ ክብሪት።
ክብሪት ናት። በትክክል ተመልሷል።
ባንክ።
ባንክ ብሏል። አባራለሁ ካሳሁን ተጠንቀቅ። እራሱ አሰበው ባንክ ይበል። እሺ ይሄን አባባል ጨርስልኝ። ጠላት ቢያባብሉት
ይለፈኝ።
ጠላት ቢያባብሉት
የለም
ይብስበታል።
አይደለም።
ጠላት
ቢያባብሉት
የተሸነፉ ይመስላል።
ወዳጅ አይሆንም ነው። ጠላት የፈለገ ብታባብለው ወዳጅ አይሆንም። ካሳሁን፣ ደብረ ማርቆስ ከተማን ታውቃታለህ?
አቤት። በስም።
በስም። የደብረ ማርቆስ የቀድሞ ስሟ ማን ይባላል? ሌላ መጠሪያ ነበራት።
ነበራት። ልክ ነው።
እሺ ንገረኝ።
ይለፈኝ ግን ነበራት። ልክ ነው።
አላውቅም።
መንቆረር ትባላለች። መንቆረር ነበር የምትባለው። ዘርፉ አንተ ጋ ነኝ። ሁለቱ በሰው እጅ የተገደሉት የአሜሪካ መሪዎች ማና ማን ናቸው? በሰው እጅ የተገደሉ የአሜሪካ መሪዎች፣ አሜሪካን ይመሩ የነበሩ በሰው እጅ ህይወታቸው ያለፈ ሁለቱ መሪዎች ማና ማን ነው ስማቸው?
አንዱ አብርሃም ሊንከን።
አብርሃም ሊንከን አንደኛው ነው። እሺ አንደኛው famous ስም ነው። እንዲሁም ማገዝ ትችላለህ።
ኬኔዲ።
ኬኔዲ ነው። ጆርጅ ኤፍ ኬኔዲ ነው። በትክክል ተመልሷል።
ባንክ ባንክ
ባንክ ብሏል።
ጋሽ ባንክ እንዴት ነው የምረሳው?
እሺ እ እ
ጋሽ ባንክ እንዴት ይረሳል?
እሺ ሰለሞን፣ ለዘመናት ዓለምን ለሁለት የከፈሉት የፖለቲካ ርዕዮተ ዓለሞች አሉ። ዓለምን ለሁለት የከፈሉ እነዚህ የፖለቲካ ርዕዮቶች ምንና ምንድን ናቸው?
ጥላቻ።
አይደለም። ፖለቲካ የፖለቲካ አይደለም።
የዘረኝነት።
የፖለቲካ ርዕዮተ ዓለም ማለት ፌዴራሊዝም አለ ምናምን አሉ አይደል? እነዚህ የሚጠሩ ዓለምን ለሁለት የከፈሉ ናቸው።
ሶሻሊዝም።
እነዚህ ምንና ምንድን ናቸው?
ሶሻሊዝም።
ሶሻሊዝም እና አንደኛው ምንድን ነው? ሁለት ናቸው።
ሶሻሊዝም እና አሁን ያለንበት ምንድን ነው?
ማገዝ ትችላለህ ካሳሁን።
የደርግ ይከተል የነበረው
ፌዴራሊዝም።
አይደለም።
ሶሻሊዝም ብለሃል።
ፌዴራሊዝም።
ፌዴራሊዝም።
አንተ ማለት አትችልም።
እሺ thank you።
ፌዴራሊዝም።
አይደለም። ሶሻሊዝም እና
ፊውዳሊዝም።
አይደለም።
ኢምፔሪያሊዝም።
አይደለም።
ፌዴራሊዝም።
አልተመለሰም። ሶሻሊዝምና ካፒታሊዝም ናቸው ዓለምን ለሁለት የከፈሉት ለረጅም ጊዜ። ካሳሁን አንተ ጋ ነኝ ጥያቄው። ካሳሁን፣
ወይ
እንትናን ታውቃለህ? ሂትለር።
በደንብ አውቀዋለሁ።
የት ነው የምታውቀው?
አይሁድን ሲጨፈጭፍ ዓለምን ሲያወዛግባት።
እሺ ሂትለርን ካወቀው ሂትለር በናዚ ዘመን ሲከተል የነበረው ፓርቲ ምን በመባል ይታወቃል?
ናዚ።
የናዚ ምን?
መለያው ናዚ ነበረው።
ትክክል። ናዚ ፓርቲ ነው። በትክክል ተመልሷል። ባንክ ብላ ፓርቲ እንድትለኝ ነው እንጂ ናዚ ነው። በትክክል ተመልሷል። ዘርፉ ዝግጁ ነህ?
ዝግጁ።
ባሎን ምን አይነት ንጥረ ነገር በውስጡ አለ?
ኦክስጅን።
አይደለም።
ካርቦን ዳይኦክሳይድ።
አይደለም።
ንፋስ።
የለም።
ሂሊየም ይባላል። ሂሊየም ነው የሚባለው። እሺ ኩች፣ የተባበሩት መንግስታት ድርጅት የስራ ቋንቋ የሆነው የቱ ነው?
አቤት። እንግሊዝኛ።
የተባበሩት መንግስታት የስራ ቋንቋዎች ናቸው።
አዎ፣ እንግሊዝኛ፣ ፍራንስኛ፣ Arabic።
እንግሊዝኛ፣ ፈረንሳይኛ፣ አረብኛ እሰጥሃለሁ። በቃ ሙሉ ነጥብ እሰጥሃለሁ። ቻይንኛና ሩስኛ ነው። በትክክል ተመልሷል።
ባንክ፣ ባንክ።
ሰለሞን አንተ ጋር ነኝ። ባንክ ብሏል ሰለሞን። ሰለሞን፣ ከፊልም ተዋናይነት ወደ አሜሪካ ፕሬዝዳንት መሪነት የመጡት ሰው ማን ይባላሉ?
ኦባማ።
አይደለም።
ሊንከን ናቸው።
ሊንከንም አይደሉም።
ትራምፕ።
ትራምፕም አይደለም። ሮናልድ ሬገን ናቸው። እሺ ካሳሁን አንተ ጋ ነኝ። ካስሽ፣ ሰዓሊው ዳቪንቺ ሞናሊዛን የሳላት በስንተኛው ክፍለ ዘመን ነው?
በ14ኛው።
እ?
በ14ኛው።
አይደለም።
በ15ኛው።
በ15ኛው ክፍለ ዘመን ነው።
ባንክ።
በትክክል ተመልሷል። ባንክ ብሏል ኮች። ሰዓታችሁ አለቀ።
ሳለቀ። ሳለቀ።
በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 3800 ብር ጋር አንድ ላይ 4800 ብር ወደ ባንካችሁ ገቢ ሆኗል። አሁን ወደ አምስተኛው ዙር እንሄዳለን። ከዛ በፊት ግን ከእናንተ ውስጥ የግድ አንድ ሰው መቀነስ አለበት። እናንተ የምትቀነሱ አይደላችሁ፣ ግን ጨዋታው ደግሞ ያስገድዳል። ማን ይቀነስ? ስም ጻፉልኝ። እናንተን መቀነስ ያሳሳል።
ከባድ ነው። ኪሎ በጣም።
እሺ አውጡት። አንተ ፍጥነትክ ወይኔ ካሳሁን፣ ወይኔ ካሳሁን አዋረዱ። ጎረቤት ጎረቤት እቀንሳለሁ ብለው አዋረዱ ተባብረው። ካሲስ ስለመጣ ደስ ብሎናል። ቀረ የምትለው የምታስተላልፈው መልእክት አለ?
ዴቫ፣ የማስተላልፈው መልእክት እግዚአብሔር ኢትዮጵያን ይባርካት፣ እግዚአብሔር ሀገራችንን ሰላም ያደርግልን። የጋሞ ፍሬሽ ሙዚቃ አባላት እነዚህ ብቻ አይደሉም። ለምሳሌ የቡና የአርባ ምንጭ አስጨፋሪ የነበረ ደርጋሶ ቡና የሚባል ልጅ አለ። በአጋጣሚ እዚህ አልተገኘም። ታውቀዋለህ አይደለ?
እቴ ቡኒ።
አዎ፣ ቡኒዬ እንግዲህ ዴቫንም ሰላም በልልኝ። እንደውም እግረ መንገዱን ኔና ግዲኬ የሚል ስራ አብረን ሰርተን ነበር። አንዷን part ብቻ ብዬላችሁ ልውጣ።
Nice.
Zaydi dendida wode, seeridi dendida wode, dancidi dendida wode, kooridi dendida wode, nena gidikke yese Wode wodeppe wode gaammoy naarida wode, ogethi gaaggida wode, seeloy kumida wode, nena gidikke yese nena gidikke.
nena gidikke.
Zaarontaara zawa erontaara bana dogidaara aykko haccontaara nena gidikke yese nena gidikke.
Nice ካስዬ፣ ስለመጣ ደስ ብሎናል። Thank you በጣም።
እንኳን ደህና ቆያችሁ። ማን ይቀነስ ውድድሩ ዴቫ፣ የውድድሩ ስሜት፣ ሁሉም ነገር በጣም nice ነበር። ውድድሩ እኛ አሸንፈናል። የተቀነስነውም ያሉትም ጭምር አንድ ላይ ነው ያሸነፍነው። አርባ ምንጭን ዲያሶ ናቶ የለጋ ውሬካ ድዛይቲ ኦኒ ቀነስቶ ግዘ ፕሮግራማን አባይ ቴሌቪዥን ይዲ ውሪካ ኦኒ ቀነስቶ ግዘ ፕሮግራማ ሳተበተነው በሰይታ በጣም ለወይዘ ፕሮግራም።
አምስተኛው ዙር ውድድራችን ላይ ደርሰናል። ሰዓት ያለቀው ዘርፉ አንተ ላይ መሰለኝ። ያው ካሳሁን ነዋ።
አዎ የወጣው።
ስለዚህ አንተ ጋር ነው የምጀምረው። እሱ ወጣ እኮ፣ አባረራችሁት እኮ።
ይመለስ።
ይመለስ። እሺ ከአንተ ነው የምጀምረው። ዝግጁ ነህ?
ዝግጁ።
ዘርፉ፣ ቴሌስኮፕ ለምን አገልግሎት እንጠቀማለን?
ለርቀት መመልከቻ።
ርቀት መመልከቻ በትክክል ተመልሷል። ባንክ ብሏል። ዘመናዊ የእግር ኳስን የፈጠረችው የምትባለው ሀገር ማን ናት?
እንግሊዝ።
እንግሊዝ ናት። በትክክል ተመልሷል። ባንክ ብሏል ሰለሞን። ኧረ አልቻልኳችሁም። ኧረ ራሳችሁ መውረድ። ከሚከተሉት የምግብ አይነቶች ውስጥ እጅጉን ኃይለኛ ፕሮቲን አለ የሚባለው የቱ ነው? ሀ ቅቤ፣ ለ ወተት፣ ሐመሩ ሐ አሳ፣ መ መልስ አልተሰጠም።
ሁሉ መልስ ናቸው።
የለም፣ ሁሉም መልስ ናቸው የሚል እዚህ ውስጥ አለ። ሰለሞን ለምንድን ነው አልተመለሰም።
ቅቤሽ?
ወተት።
መልስ አልተሰጠም።
ሶስታችሁም አልመለሳችሁትም። አይገርም? አሳ ነው።
አርባ ምንጭ ሆነን፣ አርባ ምንጭ ሆነን።
አርባ ምንጭ ሆነን ተዋረደን።
አሳ ነው። አሳ ኃይለኛ ፕሮቲን አለው። ከባድ ፕሮቲን አለው አሳ። እሺ ዘርፉ አንተ ጋ ነኝ። እሺ ዘርፉ።
አቤት።
አምስቱ ቋሚ የሚባሉት የተባበሩት መንግስታት ድርጅት ሀገሮች እነማን ናቸው? ቋሚ የሚባሉት?
እንግሊዝ፣
ድምፅን በድምፅ መሻር መብት ያላቸው እንግሊዝ፣ ፈረንሳይ፣
ፈረንሳይ፣ ጀርመን፣
ጀርመን የለችም፣ ጣሊያንም የለችም።
ጣሊያን፣
አሜሪካ።
እንግሊዝ፣ አሜሪካ፣ ፈረንሳይ። እሺ።
አሜሪካን ራሷ።
እኮ አሜሪካ አልክ እኮ።
ቻይና።
ቻይና። አንድ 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 ዋናዋ።
እንግሊዝ፣ ፈረንሳይ፣
እንግሊዝ፣ ፈረንሳይ፣
አሜሪካ፣ ቻይና፣
አሜሪካ፣ ቻይና። አንዷ ዋናዋ አንድ ይቀራል።
እስራኤል።
Not እስራኤል። ይህን ካልመለሳችሁ ሙሉ ነጥብ
ጀርመን።
ጀርመን ተብሏል።
ጣሊያንስ?
ብለናል።
አይደለችም። ሩሲያ ናት።
ሩስ እንዴ?
ሩሲያ ዋናዋ እያልኳችሁ ሩሲያ ናት።
ራሽያ እንዴ?
አልተመለሰም።
ኧረ።
Coach፣ በ2006 ዓመተ ምህረት የዓለም ዋንጫን ያዘጋጀችው ሀገር ማን ናት?
2000
ስድስት።
2006 የዓለምን ዋንጫ ያዘጋጀችው ብራዚል።
አይደለችም።
ቻይና።
Not ቻይና።
ደቡብ አፍሪካ።
ደቡብ አፍሪካም አይደለችም። ጀርመን ነበረች። ጀርመን ነበረች። ሰለሞን አንተ ጋ ነኝ። ብራዚል የዓለም ዋንጫን ለስንት ጊዜ አንስታለች?
ለሰባት ጊዜ።
አይደለም።
ስድስት ጊዜ።
አይደለም።
አምስት ጊዜ።
አምስት ጊዜ ነው። በትክክል ተመልሷል።
ባንክ ባንክ።
ባንክ ብሏል ሰለሞን። ለአምስት ጊዜ ነው ያነሳችው። በየትኛው የሰውነት ክፍላችን ነው ለመጨረሻ ጊዜ የምግብ ልመት የሚጠናቀቀው? የምግብ ልመት የሚጀምረው ከየት ነው?
ከጨጓራችን።
አይደል? የምግብ ልመት የሚጀምረው ከአፋችን ነው።
ከአፋችን።
የሚያልቀው የት ነው?
ጨጓራችን ላይ።
አይደለም።
አንጀት።
የምን አንጀት?
ትንሹ አንጀት።
ትንሹ አንጀት ነው። በትክክል ተመልሷል። ባንክ ብሏል coach። ትንሹ አንጀታችን ላይ ነው። የቪክቶሪያ በረሃ የት ነው የሚገኘው?
የቪክቶሪያ
ቪክቶሪያ በረሃ የሚገርም ቦታ ነው። ቪክቶሪያ በረሃ።
እንግሊዝ።
Not እንግሊዝ።
ይለፈኝ።
እ?
ይለፈኝ።
እሺ።
አውስትራሊያ።
አውስትራሊያ ነው። በትክክል ተመልሷል። አውስትራሊያ ነው። ኩች አንተ ጋር ነኝ። ሰዓት አለቀ።
ኧረ
በዚህ ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል።
ጀግና እኮ ነኝ።
ከቅድሙ 4800 ብር ጋር 5800 ብር ወደ ጋሞ ፍሬዎች ባንክ ገቢ ይሆናል። 5800 ብር። አሁን ወደ መጨረሻውና የ5800 ብር አሸናፊ ወደምንለይበት ውድድራችን ልንሄድ ነው። ከዛ በፊት ግን ለዚህ ውድድር የሚያስፈልጉት ሁለት ሰዎች ብቻ ስለሆኑ ከእናንተ ውስጥ የግድ አንድ ሰው እንቀንሳለን። ማን ይቀነስ? ስም ጻፉልኝ። እሺ፣ ሰለሞን አውጣው፣ ሰለሞን አውጣው።
ከኔ ነው የሚጀምረው።
ኮች እንኳን ደስ ያለ። በጨዋታው መቆየትን አረጋግጠሃል። አንተ እነሱ ሲፎካከሩ እ?
ግድ ነው። ግድ ነው።
እስኪ እባክህ አንተ ደግሞ ከሁለቱ አንዱን ቀንስልኛ።
ይታወቃል።
እስኪ።
ሰርድ።
ሰለሞን ብሏል። አሳየኛ፣ አሳየን ለካሜራው። ሰለሞን ብሎ ቀንሷል። ሰለሞን ቀናሽ ተደርጓል። ዘርፉና ኩች ለዋንጫው ይፋለማሉ። ሰለሞን ስለመጣ ደስ ብሎናል። ቀረ የምትለው የምታስተላልፈው መልእክት አለ?
ያው እግዚአብሔር ክብሩን ይውሰድ።
አሜን።
እግዚአብሔር ይመስገን።
አሜን።
በጣም ስለ ሀገራችን ብዙ ጊዜ ያሳስበኛል፣ በጣም ያስጨንቀኛልም። እግዚአብሔር ሀገራችን ይባርካት፣ ሰላሙን ያምጣልን አይደል? ሰላም ከምንም በላይ ነውና ሰላም ነው ያምጣልን ለኛ። እኛም ደግሞ ሰርተን የምናደርግበት ዘመን ያደርግልን፣ ክፉን ያርቅልን።
አሜን። አሜን።
የጋሞ ፍሬዎች ከጋሞ ፍሬዎች የመጀመሪያ መስራቾች ነን እና እኔም ከመስራቾች አንዱ ነኝ እና ረጅም ዓመት ያው ሙዚቃው ላይ አሳልፈናል። አንተም ታውቃለህ ደብዬ፣ ለፍተናል። ይህን ለማለት ደግሞ የሚመለከተው አካል በእኛ ዞን ላይ ያሉት የሚመለከታቸው ባህልና ቱሪዝም ላይ ለዚህ ስራ እኛ ከምናደርገው አስተዋጽኦ የላቀ አስተዋጽኦ የሚያደርግ የለም እና ከጎናችን እንድትሆኑ አሁንም ጥሬ አሳስባለሁ። አመሰግናለሁ ደብዬ።
Thank you ሰልዬ፣ ስለመጣ ደስ ብሎኛል አባት።
ስሜ ሰለሞን ሻንቆ ይባላል። ከጋሞ ፍሬዎች ሙዚቃ ቡድን ነው የመጣሁት። ውድድሩ እጅግ በጣም አጓጊ ነው። በጣም ደስ ይላል። ቅነሰው ግን በጣም በቃ የሆነ አለ አይደል እሱ ነው የከበደን እንጂ ማንን ለመቀነስ ያው መቀነስ በጣም አስቀያሚ ነገር ነው እና ቅነሰው ብቻ ነው እንጂ በጣም ደስ ይላል፣ ያጓጓል። በመቀነስ ምንም አልተሰማኝም። ምክንያቱም እኔ እዛም ያሉት አንዱ የግሩፑ አባል ስለሆነ እኛ የመጣነው ውድድር እንትን ለማለት ሳይሆን እኛ በቃ የባህሉን የጋሞን ትውፊታዊ ባህልን ለማሳየት ስለሆነ የመጣ ነው። እዛም ያሉት ጓደኞቼ የኔን ፋንታ የጓደኞቼን የወጡትን ፋንታ ወክሎ ስለሚሰሩ ስለምናውቃቸውም ያንን ስለሆነ ምንም የከፋኝ ነገር የለም። Okay፣ ውድድሩ ላይ ውድድር ማለት ያለው ፕሮግራሙ ላይ እኔ ማለት ይቀነስ ይጨመር የምለው ነገር ምንም ነገር የለም። ደስ ይላል፣ ደስ ይላል። ግን አሁን ለማለት የምፈልገው እዚህ ፕሮግራሙ ላይ ብዙም እኔ እመለከታለሁ አያለሁኝ ስለሚያጓጓ ምንም ይሄን ያክል የምለው ነገር የለም። ግን አሁን መልእክት ማስተላልፈው አንዳንድ መልእክቶች አሉኝ እና የኛ የጋሞ ፍሬዎች ሙዚቃ ቡድን ለረጅም ዓመት ከ1997 ጀምሮ እስካሁን ድረስ በ group እየሰራን የጋሞን ባህል ብሎም የኢትዮጵያን የሚታዩ ችግሮች ላይ፣ ትራፊክ አደጋ ላይ ደግሞ ኮሮና በመጣ ሰዓት ላይ ለችግሮች መፍትሄ ይሆናል ብለን ወክለን ሰርተናል። ያንን ስራዎችን እንግዲህ ረጅም ዓመት ነው በዚህ ሙያ ላይ የሰራ ነው ያገለገል ነው እና የኛ አካባቢ ጋር ወደ ጋሞ አካባቢ ስትሄድ አስተዳደር ላይ ያሉ ሰዎች እጅግ በጣም ከዚህ በፊት የነበሩ አስተዳደሮች በጣም አስቸጋሪ ሁኔታ ላይ ነበረ። ድጋፍ የሚባለው ነገር አይደመጥልም ነበር እና አሁን አሁን እግዚአብሔር ይመስገን የመጡ ሰዎች ከ art ኡ የ art ኡን ጥቅም አውቆ ጥሩ ጥሩ ድጋፎችን ያደረጉ ነው እና ቆንጆ ነው።
በዚሁ አጋጣሚ ጋሞ ዞን አስተዳደር እጅግ በጣም በእኔ በኩል በ group ስምም እጅግ በጣም ማመስገን እፈልጋለሁ። በቁጫ ወረዳ ላይም ዙሪያ ወረዳ አልፋ ቁጫ ላይ ዋናው ከተማ ላይ ያላችሁት የህዝቡም ተሳትፎ ቀረጻ ላይ ስለነበረን እጅግ በጣም ማመስገን እፈልጋለሁ። እንወዳችኋለን፣ እናከብራችኋለን።
እሺ ዘርፉና ኩች አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰ የ5800 ብር አሸናፊ ይሆናል። ይለፈኝ የለም። በቻላችሁት ጥያቄውን ለመመለስ ሞክሩ። መልካም እድል እመኝላችኋለሁ። ከማን ልጀምር? ከኩች። ኩች፣ የኃይል ልኬት ምን በመባል ይታወቃል? የኃይል ልኬት ምን በመባል ይታወቃል? ኃይልን በምንድን ነው የምንለካው?
Richter scale።
አይደለም።
ተርሞሜትር።
አይደለም። አንድ እድል እሰጥሃለሁ።
የኃይል acceleration አይደለም።
ኃይል power። እሺ ዘርፉ፣ ይህን ጥያቄ ለአንተ አንደኛ የመጀመሪያ ጥያቄ አድርጌ ያቀርብልሃለሁ። የኃይል ልኬት ምን በመባል ይታወቃል?
ተርሞሜትር።
ፋር አይደለም። Power። መጥቶልህ ነው።
ቮልቴጅ።
ቮልቴጅ አይደለም የሚባለው። አስተካክለው። አንተ አትመልስም ካሁን በኋላ እኮ ጨርሳል። አንተ ምንድን ነው? እስኪ ገምት። የኃይል የኤሌክትሪክ ኃይል ምን Power እኮ አልኩ።
Power።
ልኬቱ ምንድን ነው? በምንድን ነው የምንለካው?
ቮልቴጅ አይደል?
ዋት ነው የምንለው።
ዋት።
ስንት ኪሎ ዋት ነው የሚባለው?
ኪሎዋት፣ yes።
ዋት ነው የሚባለው። እሺ ኩች አንተ ጋር ነኝ። ሁለተኛ ጥያቄ ራስ ጋር።
እሺ።
Zoology ስለምን የሚያጠና ሳይንስ ነው? Zoology።
ስለ ዝርያ።
ስለምን ዝርያ?
ስለ እጽዋት።
ስለ እጽዋት አይደለም። አንድ እድል ልስጥ።
ስለ እንስሳት።
ስለ እንስሳት ነው የሚያጠናው። በትክክል ተመልሷል። ስለ እንስሳት የሚያጠና ሳይንስ ነው። እሺ ዘርፉ፣ የኤሌክትሪክን አምፖል የፈጠረው ሰው ማን በመባል ይታወቃል? አምፖልን የፈጠረው።
አላውቀውም።
ሞክር። ሰዓት አለ እዚህ ጋር፣ ምንም የሚያስጨንቅ ነገር የለም።
ምንም ይመጣልኝ ነገር
ካልመጣልህ በቃኝ በለኝ። እሺ ይህን ጥያቄ ኩች ለአንተ ሶስተኛ ጥያቄ ማ?
ኒውተን? ኒውተን። ጥያቄውን እስቲ ይደገምልኝ።
የኤሌክትሪክን አምፖል የፈጠረው ሰው ማን በመባል ይታወቃል? አምፖልን የፈጠረው ማለት ነው።
ኤዲሰን።
ኤዲሰን ነው። ትክክል። ኤዲሰን፣ ቶማስ ኤዲሰን ነው። በትክክል ተመልሷል። ቶማስ ኤዲሰን ነው። ዘርፉ አንተ ጋ ነኝ። Botanics ስለምን የሚያጠና የሳይንስ ዘርፍ ነው? Botanics።
ሳይንሱ ላይ የለውም።
ሞክር። ጥያቄ ነው ይሄ እኮ ጠቅላላ እውቀት ነው።
Botanics ስሙ ራሱ አዲስ ነው ለኔ። ይለፈኝ።
ኩች አራተኛ ጥያቄ ለአንተ አድርጌ ያቀርበዋለሁ። Botanics።
ስለ equipment።
Not equipment።
ስለ ball አይደለም።
አይደለም። አንድ እድል ልስጥህ።
Botanics ስለ ኬሚካል የሚያጠና ነው?
አይደለም። ቅድም ስትለው እኮ ነበረ። ስለ እጽዋት ነው የሚያጠናው። ስለ እጽዋት ነው የሚያጠናው። እሺ ዘርፉ፣ የቀድሞ የአልቃይዳ መሪ ማን በመባል ይታወቃል?
ኦሳማ ቢንላደን።
ኦሳማ ቢንላደን ነው። በትክክል ተመልሷል። ኩች ወደ አንተ እመጣለሁ። የደች ህዝቦች የየት ሀገር ዜጋ ናቸው?
ጀርመን።
አይደለም። አስተካክል። አንድ እድል ልስጥ። የደች ዴች የዴች ዴች ደች ሳይሆን ዴች የዴች ህዝቦች።
ሆላንድ።
ሆላንድ ነው ወይም ኔዘርላንድ። በትክክል ተመልሷል። በትክክል ተመልሷል። ኩች ማሸነፍህን አረጋግጠሃል።
Thank you.
እንኳን ደስ ያለ። ግን formality ውን ለማሟላት ዘርፉን ግዴታ አምስተኛ ጥያቄ መጠየቅ ይኖርብኛል። ዘርፉ፣ በመጽሐፍ ቅዱስ ታሪክ ውስጥ ዳዊት የአሳ ሆድ ውስጥ ያደረው ለስንት ቀን ነበር?
አቤት። የአሳ ሆድ ውስጥ?
ዳዊት የአሳ ወይም የአሳ ነባሪ ሆድ ውስጥ ያደረው ለስንት ቀን ነበረ?
3 ቀን።
ትሞክራለህ?
ዳዊት አላደረም።
ማን ነው?
እንዴ?
የነነዌ ህዝብ
ማን ነው እሱ?
ዮናስ።
ዮናስ ነው። በትክክል ተመለሰ። ዳዊት ሳይሆን ዮናስ ነው። በመጽሐፍ ቅዱስ ታሪክ ውስጥ አሳ ነባሪ ሆድ ውስጥ የማንን ህዝቦች ለማዳን? የነነዌ ህዝቦችን ለማዳን። በትክክል ተመልሰዋል። ኩች የዛሬውን የጋሞ ፍሬዎች ውድድር 5800 ብር አሸናፊ ሆነዋል። እንኳን ደስ ያለ።
አመሰግናለሁ። እግዚአብሔር ያክብርልን።
ስለመጣችሁ ደስ ብሎኛል።
እጅግ በጣም።
እስኪ ከመለያየታችን በፊት ቀረ የምትሉት ማስተላለፍ የምትፈልጉት መልእክት ካለ ካንተ ልጀምር። ዘርፉ፣ እድል ልስጣችሁ።
እሺ፣ በጣም አድርጌ አመሰግናለሁ። ያው የምንማማርበት እውቀት የምናገኝበት ፕሮግራም ስለሆነ አባይ ቴሌቪዥን እዚህ የማን ይቀነስ ፕሮግራም ላይ ስለጋበዛችሁን እጅግ አድርገን እናመሰግናለን። ዴቭ፣ ለአንተም ትልቅ ክብርና አድናቆት አለኝ። ከዛ ውጪ የጋሞ ፍሬዎች እንግዲህ ቅድም እንደገለጽነው ከተመሰረተ ረጅም ዓመት ሆኖታል። ረጅም ስራዎችን፣ የተለያዩ ስራዎችን እየሰራን ያለ ነው እና በፍቅር በመግባባት ጥሩ ነገሮችን በጣም ወደ ህዝብ ሊደርስ የሚችሉ ጥሩ ጥሩ ስራዎች አሉ። ይህንን አዳዲስ ስራዎቻችንን ስንሰራ አባይ ቴሌቪዥንም ከኛ ጋር አብሮ ይሆናል ብዬ ተስፋ አደርጋለሁኝ እና ለሁሉም ነገር እግዚአብሔር ይመስገን፣ ክብር ለመድኃኒዓለም።
አሜን። እዛ ሁን ኩች፣ ወደ አንተ ልሂድ።
በጣም በጣም አመሰግናለሁ። እንግዲህ ለዚህ ያደረሰኝን እግዚአብሔርን በጣም አመሰግናለሁ። ልጆቼን፣ ባለቤቴን፣ የሚያደንቁኝ የሚያከብሩኝን፣ specially የኢትዮጵያ ሕዝብ ሁሉም ሰላሙ ለሱ ይገባዋል፣ ይገባዋል።
በእውነት።
ለኢትዮጵያ ሕዝብ ሰላም ይገባዋል። እግዚአብሔር ሰላምን ያምጣልን። የሰላሙ አምላክ። ዴቫ ከልብ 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 by the way ሁሌ እያለቀስኩ ማየው ደጋግሜ ሺህ ጊዜ ያየሁት ፊልም፣ ሰው ለእህቱ እንደዛ ይሆናል ብዬ በፍጹም ያላሰበው ፊልም ስለሰራ እንደዛ አድርገህ ስላመጣህልን ስስት እጅግ በጣም እናከብርሃለን፣ እንወድሃለን። Seriously ም እንወድሃለን። አባይ ቲቪ እጅግ በጣም እጅግ በጣም እግዚአብሔር ያክብርልን ይህንን እድል ስለሰጣችሁ። ዛሬ በጣም ብዙ interview ዎችን አድርገን እናውቃለን። በጣም ደስ የሚል ዴቫ ትጋብዛለህ ለ interview በጣም serious እና በጣም ደስ ብሎናል። እንግዲህ እዚህ ላይ ዴቫ ደጋግመን የምናነሳው ምክንያት ስላለን ነው። አፍ አውጥተን እንደዚህ ማንልበት ምክንያት ሰርተን ለፍተን ደክመን ይሄ ህዝብ ለዚህ ልብስ በጣም ብዙ መስዋዕት ከፍለናል። ብዙ ታሪክ አይተናል። ብዙ ጭቆና ደርሶብናል። የጋሞ ህዝብ ክብር ይገባዋል። በጣም ብዙ ኃይል፣ ብዙ ጦር፣ ብዙ ክፉ ነገሮችን በሰላም መልሶ እቺ ሀገር እንድትረጋጋ ያደረገ ነው። ዘር አያቅ፣ ጎሳ አያቅ፣ ጎጥ አያቅ። ስላንተ ኃላፊነቱን የሚወስድ ህዝብ ነውና በጣም ትልቅ አክብሮት ይገባዋል። ይሄንን የሚያስተዳድር መሪ እግዚአብሔር ጥሩ ሰው መርጦልናል አሁን። ስለዚህ ያ አካል እኛን እንዲደግፈን እንዲያየን በተቻላቸው አቅም support እንዲያደርጉ እንፈልጋለን። ግዴታቸው ነው፣ ውዴታቸው አይደለም። እኛም እዚህ ቦታ ላይ አሁን እያስተላለፈን ያለ ነው የጋሞ ፍሬ history ማለት የጋሞ history ስለሆነ ነው። እጅግ በጣም እናከብራችኋለን፣ እንወዳችኋለን። አይለየን። ሁሌም እየመጣን እንደጋግሞ ቤት ያርግልን።
አሜን።
ክፉ አይንካችሁ። እናመሰግናለን።
Nice። ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሰፈሩም ከቄውም ከመንደሩም ከአድባሩም ከመስጊዱም ከድንበሩም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ። ሳምንት በቸር ያገናኛል።